በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በማለዳ መያዝ የሚለውን የአባታችን የመልአከ መንክራት መጽሐፍ እንድታነቡ እና ከሱ ብዙ ነገሮች እንድትማሩበት፣ እኔም ካነበብኩት የሆነ አንድ ትንሽ ነገር የሆኑት ነገሮችን አካፍላችኋለሁ። በመጽሐፉ ውስጥ ብዙ የተለያዩ ርዕሶች አሉ ስለ መናፍስት በማለዳ መያዝ በሚለው መጽሐፍ ውስጥ። ከብዙ በጥቂቱ ግን የክፉ መንፈሶች ድርጊት፣ ሌሎች ሌሎችም ነገሮች አሉበት። አሁን ለዛሬ ላነብላችሁ የፈለግኩት የዲያብሎስ መንፈሶች ወደ ሰዎች የሚገቡበት አቅጣጫዎች ውስጥ እንዴት ነው የሚገቡት ወደ ሰውነታችን፣ ወይም ደግሞ ከእኛ ጋር እንዴት ነው ተዋህደው ለመኖር የሚችሉት፣ ከመጀመሪያው እንዴት ነው ወደ እኛ የሚገቡት የሚለውን ነው። የመጀመሪያ ላይ ከሚገቡበት መንገድ አንዱ ከቤተሰብ በውርስ የሚተላለፍ የዛር ውላጅ መንፈስ ወይም ልክፍት ሲሆን፣ ይህም ከቅድመ አያት፣ ከአያት፣ ከእናትና ከአባት በሚሸጋገር የዛር፣ የውቃቢ፣ አይነ ጥላ፣ የቡዳ ወዘተ መንፈሶች ወይም ተሸጋጋሪ መንፈሶች አማካኝነት ይገባል። ይህም ማለት አያቶቻችን ባዕድ አምልኮ ውስጥ የሚኖሩ ከሆነ ለልጆቻቸው በሚያስተላልፉበት ጊዜ፣ ልጆቻቸውም እኛን በሚወልዱበት ጊዜ እናቶቻችን አባቶቻችን ከእነሱ ብዙ አይነት መናፍስቶች ይመጣሉ። በዛም ምክንያት ወደ እኛ ይገባሉ። እናት ላይ ያለ ክፉ መንፈስ ከጽንስ ጊዜ ጀምሮ እንደ ልክፍት ሆኖ ማህፀን ውስጥ ወዳለው ጽንስ ይተላለፋል። በመጨረሻም ሕፃኑ ሲወለድ አብሮት ይወለዳል። ከዚህ በኋላ ማህፀን ውስጥ የተቀመጠው ሰይጣን ውጤት በሁለት መልክ ይታያል። አንደኛው ማየት መስማት መሳን ይሆናል። ማየት እንዳናይ ያደርጋል፣ ወይም መስማት መሳን ያደርጋል። ሽባነትን፣ ዘገምተኝነትን ወዘተ ይሆናል ማለት ነው። የሚወለደው ልጅ ከእናት ባለ መንፈስ ምክንያት ከእናት ወደ ልጅ በሚተላለፍበት ጊዜ የሚወለደው ልጅ ከሚሆነው ነገሮች ውስጥ ማለት ነው። ሁለተኛው መጥፎ ጠባይ ያለው አስቸጋሪ ልጅ ይሆናል። እነኚህ እንከኖች የክፉ መንፈስ ስራዎች በመሆናቸው በምንም አይነት ታምር በሕክምና ሊድኑ አይችሉም። ሐኪሞችም ህመሙን ለይተው ቢያውቁም ማዳን ግን አይችሉም። የምርምር ስም ግን ሊሰጠው ይችላል። ብዙ ጊዜ ያው አልዛይመር እየተባለ ወይም ደግሞ allergic፣ ሌሎች ሌሎች ይባላሉ። በሽታዎች ስም ይሰጣቸዋል በምርምር ማለት ነው። ግን ትክክለኛውን መፍትሄዎች አይመጡላቸውም። ለይተው ይሄ ነው ህመሙንም ለማለት ይከብዳቸዋል። ምክንያቱም በእግዚአብሔር ኃይል የሚፈታ ስለሆነ፣ በሕክምና ወይም በሳይንስ ሰይጣንን ማየት ስለማንችል፣ ከዛ አንጻር ብዙ አይነት ምርምር ስሞች ይሰጣሉ ለተለያዩ በሽታዎች። ክፉ መንፈስ ስሙን አክብሮ በመያዝ በተመደበለትና በተሰየመለት ስም ስር ልዩ ልዩ ጥቃቱን የስራ ዘርፉን በማለዋወጥ ጉዳት ማድረሱን ይቀጥላል። ጭራሽኑ ለማዳን ተብለው በሐኪም የሚሰጡ መድኃኒቶች በሙሉ ህመሙን ከማባባስ በስተቀር የሚሰጡት ፋይዳ የለም። ይህ ጉዳይ ለእነርሱም ይገርማቸዋል፣ ለዶክተሮቹም ግርምትን ነው የሚፈጥረው። ያው እነሱ ይሄ መድኃኒት ነው የሚያድነው ብለው ከመስጠት ውጪ ምን እንደሆነ ስለ አጋንንት፣ ስለ መናፍስት፣ በእግዚአብሔር በኩል አንዳንድ አጋንንትን እንዴት መያዝ እንደሚቻል፣ በሽታዎች ሁሉ normal በስጋዊ ብቻ ላይፈጠሩ የሚችሉ መሆናቸውን ሌላም ወደ ሌላም አቅጣጫ ስለማይመለከቱ፣ ምክንያቱም የሰው ልጅ የለከፈው የዲያብሎስ መንፈስ በመሆኑ መፍትሄው የልዑል እግዚአብሔር አምላክ የመንፈስ ቅዱስ ኃይል ብቻ ነው። ስለዚህ ከእግዚአብሔር ጋር በመቅረብ፣ በእግዚአብሔር ኃይል በጸበል፣ ልጆቻችንን በማቁረብ፣ በጸሎት፣ በስግደት የሚፈቱ ይሆናሉ። ሁለተኛው ደግሞ በመተት። ሌላው ክፉ መንፈስ ወደ ሰዎች የሚገባው በመተት አማካኝነት ነው። በመተት የገባ መንፈስ በሙሉ ከ7 ዓመት በኋላ የተመተተበትን ሰው ወደ ቡዳነት በመለወጥ መንፈሱን ተሸጋጋሪ ያደርገዋል። ይህ ከ40 ዓመት በፊት ሲሆን የዛሬው ዘመን ደግሞ በተያዘበት ማግስት የጥፋት ስራው ይጀምራል። ማለት ከዘመን ዘመን መንፈስ የራሱን ባህሪ ጸባይ እየቀያየረ እንደ ዓለሙ ይሆናል ማለት ነው። እንዲሁም አባታችን አባ ጊዮርጊስ ዘጋስጫ አርጋኖን ጸሎት ላይ ምን ይላል? እመቤታችን ቅድስት ድንግል ማርያምን ሲለምናት ከዘመኑ ጋር አኗኗሩን እንድታደርግለት፣ ማለት አሁን እኛ በመንፈሳዊ ሕይወት ስንኖር ከ40 ዓመት በፊት የነበረው የመንፈሳዊ አኗኗር ሰዎች የሚኖሩበት መንገድ ወይም ከዛ በፊት በአባቶቻችን በቅዱሳን በጻድቃን በእነ አቡነ ተክለ ሃይማኖት፣ በእነ አቡነ ገብረ መንፈስ ቅዱስ፣ በእነ አቡነ አረጋዊ በነበረው ጊዜ የነበረው አኗኗር ሕይወት፣ ምክንያቱም በብዛት ገጠር ይበዛዋል፣ መብራትም ዘመናዊ ነገሮችም ያልነበሩበት ጊዜ ነው። እንዳሁኑ ዘመን ወንጌልን በቴሌቪዥን ወይም ደግሞ በዩቲዩብ በተለያዩ የምርጫዎችን የምናገኝበት ዘመን አልነበረም። እና ለመስበክም እንደገናም የመናፍስት ያጋንንቱ ማሰራር አሁን በአሁኑ ሰዓት ባለበት የሚገባበት መንገድ የበዛ ነው የሚሆነው።
ከዘመኑ አንጻር በብልግና ቪዲዮዎች ብዛት አሉ፣ ብዙ የተለያዩ ነገሮች አሉ። እና ከበፊት ከነበረው ዘመን አንጻር ሲታይ ከ40 ዓመት በፊት የነበረው የመናፍስት ጸባይና የአሁኑ ጸባይ ይለያያል። እንደ ህዝቡ ባህሪ እየተለያዩ ነው። ህዝቡን በማታለል መንፈሶችም በሰውነታችን ውስጥ በሰው ልጆች ጋር እንዴት አኗኗራቸውን ማድረግ እንዳለባቸው update ልክ እንደሚባል application ኖች update ራሳቸውን እያደረጉ በሰዎች ህይወት ላይ የሚቀልዱት እና በመተትም መንፈስ የሚገባበት መንገድ ነው አንደኛው ማለት ነው። በፊት ተመትቶ የገባ መንፈስ ከ40 ዓመት በፊት የነበረና በአሁን ያለበት ጊዜ በአሁን ቶሎ ስራውን መንፈሱ ቶሎ የሚጀምርበት በፊት አድፍጦ ከሰው ተቀምጦ ጊዜ ወስዶ የሚያደርገው ነገር ስላለ ነው። ከ40 ዓመት በፊት የነበረውን መንፈስ አባታችን በመጽሐፋቸው ከአሁኑ ጋር እንዴት የሚለያይ ሊነግሩን የፈለጉት። ሌላው በማየት በማድመጥና በማንበብ የሚገባ መንፈስ የዲያብሎስን ስራዎችንና ድርጊቶችን የሚገልጹና የሚያሳዩ ፊልሞችን በመመልከት መጽሐፎችና መጽሔቶችን በማንበብ እንዲሁም የመናፍቃን ስብከቶችና መዝሙሮችን በማድመጥ መንፈሱ ወደ ውስጥ ይገባል። ለምሳሌ በመመልከት ወይም በማየት የሚገባ የዝሙት መንፈስ ነው። ይሄ ግልጽ ነው። የብልግና ቪዲዮዎችን፣ porn ቪዲዮዎችን፣ የሴክስ ቪዲዮዎችን በምናይበት ጊዜ እኛ እነዚህን ቪዲዮዎችን በእኛ ላይ ባየነው መሰረት ማድረግ እንፈልጋለን። ምክንያቱም ልባችንንም ያነሳሳዋል የመንፈሱ ውስጣችን ስለሚገባም እንደዛ ባደርግ ብለን እግዚአብሔርን ከሚያስቀይሙ አካሄዶች ኃጢአት መስመሮች ውስጥ በትልቁ እንድንዘፈቅበት ያደርጉናል። በማየት የሚገቡ horror ፊልም የሚያይ ሰው ለምሳሌ እንደዚህ መጋደል፣ ሰውን የሚበሉ ሰው ሰውን የሚበላ ደም የሚጠጣ ነገር ሲያዩ ከጊዜ በኋላ እንደ ቀልድ እንደ ምንም እንዳልሆነ ነገር እየተረዳ ነው። በቃ እኛም ብንሆን ለምሳሌ Vampire Diary የሚባል ፊልም የሚያይ ሰው በጣም በተደጋጋሚ normal ይመስለዋል። ይሄ አይነት ነገር ግን የአጋንንት አካሄድ ነው። በዛም ውስጥ የሚገቡብን መንፈሶች አሉ። የ horror ፊልም ማየት የለመደ ሰው ሱስ ሆኖበት ከሱ ውጭ ሌሎች አይነት ፊልሞች ሊያስጠሉት ይችላል። ድብድብ የሌለው ፊልሞች እንዲያስጠሉት ያደርጋል። ግድያዎችን የለመደ ሰው በብዛት እንደዚ አይነት ፊልሞችን በህይወቱም በኑሮም በቃ በሚኖርበትም በኑሮ ላይ ድብድብን፣ ጸብን እንደ ቀለል አድርጎ ያያል። እሱም ማድረግ ይፈልጋል ያየውን እንደዛም ሁሉም የዝሙት መንፈስም ደግሞ በምናየው ነገር ወደ ውስጣችን በሚገባበት ጊዜ ባየነው ልክ እኛም ያን ነገር ማድረግ ፍላጎታችን ያደርገዋል። በዚህም ምክንያት መንፈሶች ይገባሉ። በማንበብ የሚገቡ የዶክተር ራምፓ፣ የኦሾ ስነ ልቦና እንዲሁም የማርክሲዝም ሌኒኒዝም የክህደት ፍልስፍና መንፈሶች። አዎ ብዙ ጊዜ የኦሾ ራምፓ እነዚህ ራሳችን ተመስጠን ብዙ ነገር ማድረግ እንደምንችል ያልሆነውን ነገር በቃ ይሆናል ይሆናል ነው ብለን በህሊናችን እንድናስብ normally ካልሰራን፣ ካልጣርን፣ ካልጋርን ህይወታችን ልንቀይር አንችልም። ከእግዚአብሔር ጋር በመሆን እሱን በማስቀደም አስራት በማውጣት ብዙ ነገሮችን በማድረግ ነው ህይወታችን መቀየር የምንችለው። ግን እነዚህ መጽሐፎች በምናነብበት ሰዓት ያልሆነውን ነገር በህሊናችን ስላለን ያልሆነውን ነገር ለምሳሌ ታዋቂ ሀብታም ሆነን ሊያሳየን ይችላል። ዝነኞች ሆነን በኳስ እንኳን ብናየው በሌሎችም በህሊናችን ውስጥ ያልሆነውን ነገር ብዙ ነገር በህሊናችን እንድንስል ያደርገናል። እና ይሄ መንፈስም ያልሆነውን ነገር ሆኛለሁ፣ አለኝ፣ ይዤዋለሁ የሚል ስሜት በውስጣችን እንዲያድር ያደርጋሉ። የስነ ልቦና መጽሐፎች ብዙ ጊዜ ወደ ፍልስፍና ይመሩናል። ያም ማለት ፈጣሪም የለም ወደሚል ነገር እንድናመራ ያደርገናል። ካለ ለምን ዝም አለን የሚሉ የተለያዩ አሳሳች የሆኑ ርዕሶችን በአእምሯችን በልባችን እንዲፈጠር ያደርጋል። እነዚህ መጽሐፎች የማርክሲዝም የሌኒዝም የክህደት ፍልስፍና መንፈሶችም እነዚህም ፖለቲካው ዓለም ላይ ያየነው ነው። ከዚህ በፊት በሰማነውም ባነበብነውም በደርግ ጊዜም በሌሎችም የፖለቲከኞች አኗኗር በአንድ ነገር መስመር ውስጥ ማጠቃለል በሚል ማለት በፍልስፍና ፖለቲካ ውስጥ ገብተው ፈጣሪ የለም፣ አምላክ የለም፣ ያዘገየናል፣ እሱ ለእድገታችን ጸር ነው የሚሉ ነገሮችን ህዝቡም እንዲቀበል በአባልነት የሚመለመሏቸውም ሰዎች እንዲቀበሉ ያስገድዷቸዋል። ከአምላክ የራቀ አሰራር ውስጥ ይገባሉ። እኛ እናደርገዋለን፣ እኛ እንፈጥረዋለን። ስለዚህ የሚቃወምን በሙሉ በመግደልም አላምን ካለ በእኛ መስመር ካልሄደ በሚል የተለያዩ አይነት የፍልስፍና ፖለቲካ ውስጥ እንዲገቡ ያደርጋሉ። መንፈሶቹ በማንበብ የሚገቡት እነዚህ ጠብን፣ መቃወምን፣ ማለያየትን በህብረተሰቡ ውስጥ ስር እንዲሰድ አድርገው ሰውን ህይወት የሚቀይሩ የሚበጠብጡ ነው ያደርጋሉም። እና ስለዚህ አሁን የነገርኳችሁ ዛሬ የዲያብሎስ መንፈሶች ወደ ሰዎች የሚገቡበት ነው። ሌሎችም አሉ መጽሐፍ ውስጥ ብዙ የተለያዩ ርዕሶችን በማንሳት መረዳዳት ይቻላል። ለዛሬው ይህንን ያነበብኩላችሁን ወይም ደግሞ የነገርኳችሁን ሶስቱን ነገሮች ከቤተሰብ በውርስ የሚተላለፍ የዛር ውላጅ በመተት፣ በማየት፣ በማዳመጥ፣ በማንበብ የሚገባ መንፈስ እኔ ጋ በዚህ መንገድ ገብቷል ወይ የሚለውን ራሳችሁን ወደ እግዚአብሔር በማቅረብ በጾም፣ በጸሎት፣ በስግደት እንዲሁም መቁጠሪያዎችን በመጠቀም በመባረክ በእግዚአብሔር ስም፣ በእግዚአብሔር ኃይል፣ በቅድስት ሥላሴ ኃይል በማማተብ፣ በመባረክ፣ በመቁጠሪያ እንዲሁም ደግሞ ራስን ንስሐ በማግባት፣ ንስሐ በመግባት ወደ ቅዱስ ቁርባን በማቅረብ ሕይወታችንን መቀየር መለወጥ መስመር ውስጥ ሕይወት ውስጥ እንድንገባ እመክራችኋለሁ። እግዚአብሔር ከእናንተ ጋር ይሁን። እመቤታችን ቅድስት ድንግል ማርያም በምልጃዋ በረዳትነቷ ከልጇ ታስታርቀን፣ ታስማማን፣ ልቦናችንን ትክፈትልን። እንዲሁም የእግዚአብሔር ኢየሱስ ክርስቶስ በክቡር ደሙና በቅዱስ ሥጋው ያከበረው በክቡር መስቀሉ ጋሻችን ጥላ ከለላ ይሁነን። አሜን። እግዚአብሔር ከእናንተ ጋር ይሁን። በሰላም ሰላም ሁኑ። በድጋሚ እስከምንገናኝ።